አሁን እኛ አረብ ሀገር ያለነው የሚያሰድቡን እነዚህ ልጆች ናቸው ማለት ነው። ሰላም ጤና ይስጥልኝ ቤተሰቦቼ፣ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን እስከዚህ ሰዓት ደረሳችሁ? እግዚአብሔር ይመስገን። ሰላማችሁ በያላችሁበት ይብዛልኝ። እንደ ሰዓት አቆጣጠራችሁ ሰላማችሁ በክርስቶስ ብዝት ይበልልኝ። እንደምን ዋላችሁ፣ እንደምን አደራችሁ? እግዚአብሔር ይመስገን። አብዛኛው በዚህ ሰሞን በጣም እየተወራ ነው እና በነዚህ በነ አብርሽ እና ሩታ ስም ማለት ነው። በጣም እኔ እንጃ ብቻ የራሳቸው group ከፍተው ቲክቶክ ላይ ማለት ነው፣ የራሳቸው እንትኑ profile ኣቸው የራሳቸውን እንትን ብለው በጣም እኔ እንጃ ብቻ በጣም ነው የሚገርሙት ማለት ነው። እና አሁን ደግሞ ምን እየተባለ ነው? ቤት ሊገዛለት ብር እየተሰበሰበ ነው የሚባለው ወሬ እየሰማሁ ነው ማለት ነው። አሁን የራሷ አሮባት የሰው ታማስላለች የሚባለው እንደዚህ ነው ማለት ነው። የመጣሽበትን አላማ ሳታሳኪ፣ እናትሽ አባትሽ የት እንዳሉ ምን ላይ እንደሆኑ ሳታሳኪ አንቺ group ከፍተሽ የራስሽ ራስሽን ከራስሽ ካለውን ወጥተሽ እኮ ነው ሰውን መርዳት የምትችይው ማለት። አትርዱ አይደለም፣ አትርዱ አታግዙ አይደለም፣ ግን የምታግዙትን ሰው ይወስነዋል ማለት ነው ይመስለኛል። እና አብርሽ የሚያውቁ አይመስለኝም ማለት እና አብርሽ እንደዚህ አይነት የሚፈልጉ ልጆች አይደሉም። በእውነት የሚፈልጉ ልጆች አይደሉም። ቤተሰቦቻቸው ቆንጥተው ያሳደጓቸው ልጆች ናቸው። የሚያውቁ አይመስለኝም። እንደዚህ ተሰብስበው ሰብስበው እንዲ ይገዙልኝ እንዲ እጃቸው እየሰራ አይደል እንዴ? እጅ እግር ያለው ይሄ ሁሉ ሚዲያ ላይ በጣም ታዋቂ የሆነ ሰው እንዴት ነው የአረብ ሀገር ሴት ሰብስበው ብር ሰብስባ ቤት የምትገዛለት ማናት? እኔ እንጃ። አንዳንዴ ባለማገናዘብም አለ። ያው ልጅ ቢኒ 5 ሚሊዮን ወስደሃል አይደል ያላችሁት የነበረው ሳታዩ ማለት ነው። ይኸው still እስካሁን መልስ አልመለሰም እሱ ማለት ነው። የሚመልሰው በምንድን ነው? በቅኔ ነው ማለት ነው። የሚገባችሁ ከሆነ ማለት ነው። እና ቀጥታ direct እየመለሰ አይደለም። በጣም የሚገርመኝ ልጅ ነው። እና ሰው ስም አታጥፉ፣ እውነቴ ነው። ሰው ስም አታጥፉ። የሚረዳ ሰው እንደዚህ አይነት አይደለም። አንቺ ከመጣሽበት ከዳሽን ተርፈሽ ነው የራስሽን የምትወጪበት የምትገቢበትን ኑሮሽ ነው ሌላውን የምትረጂው ማለት ነው። ካለሽን ብታካፍይ okay ደስ ይላል በጣም፣ ይሄ በረከትም ነው። ግን ደግሞ አንቺ አረብ ሀገር እኮ ነው ያለሽው። አረብ ሀገር ኖረሽ እንደዚህ በሰው ስም በሰው ፎቶ ሰብስባችሁ group ብር ቤት ለመግዛት የምትሰበስበው ነገር ከሆነ በእውነት ፍርዱ በእናንተ ነው ማለት ነው። እና በጣም እህታችን ማናት ፋሲካ ናት ስሟ። እሷ በጣም እያወራች ነበረ። ምን ትስማ አላቅም፣ ብቻ አላቅም ማለት እኔ ትክክል ነች አይደለችም ለማለት አይደለም። ሁሉም ለራሱ ሀሳቡ የመስጠት መብቱ ነው ማለት ነው። ሆኖም ግን እናንተ የኖራችሁበትን ስደት ነው አይደለ? ስደት ላይ ሆናችሁ የመጣችሁበትን አላማ አሳክታችሁ ቤተሰቦቻችሁ ምን ውስጥ ቤተሰቤን እለውጣለሁ ብላችሁ አይደለ ወደዚህ የምትመጡት? እና እናንተ እኮ 24 የሚያናድደኝ ነገር እንዳለ የኦርቶዶክስ ልጆች ናቸው። የሚያናድድን የሚያበሳጨኝ ነገር ይሄ ነው። እንዳለ የኦርቶዶክስ የተዋህዶ ልጆች ናቸው። እንዳለ ባለማህተቦች ናቸው። በጣም የሚያበሳጨኝ ነገር ማለት ነው። እና እናንተ ይሄ ሁሉ 24 ሰዓት ጸሎት የለ፣ ስግደት የለ፣ ምን የለ። ጾም እኮ ከአይቤ ከስጋ ብቻ አይደለም እኮ የምንርቀው፣ ከምናወራውም ነገሮች እኮ እንርቃለን። እኔ አንዳንዴ እነ አብርሃም ያናድዱኛል። አብርሃም፣ ኤፋ ምናምን እነ ማርክም ያናድዱኛል። ለምንድን ነው እነሱ live መግባት አልነበረባቸውም፣ አይለባቸውም። ሲቀጥል ማለት ነው ማለት ይሄ ሁሉ social media በእነሱ እንትን ነው አይደለ? አይ በቃ live አንግባ። Even ራሱ በረመዳን ውስጥ በጣም live እየገቡ በጣም እንትን እያሉ ነበረ እና በአንዱ መጣ ሁሉም ይሰደባል። እነሱ ስራ አጥተዋል፣ ስራ የላቸውም። አንዳንዶቹ ኢጃዛ ብር ስራ የለም አይደለ? ኢጃዛ ቤት ቁጭ ብለው live ላይ የሰው ስጋ ይበላሉ ማለት ነው። ያው የጎረቤት ዋይፋይ አይታጣም። ሳውዲ እንደምታውቁት ነው፣ ዋይፋይ በሽ ነው። የሌለበት ቤት የለም፣ የሌለበት ቤትም አለ። ሆኖም ግን ያው ብጣጋ እስካለ ድረስ ዋይፋይ ባዶ አይሆንም ማለት ነው። እና በአንዱ ምክንያት ሁሉም ይሰደባል። የአረብ ሀገር እኮ ስንቶቻችንን ቀልጠን እኮ ነው 24 ሰዓት እኮ አንድ ለምግብ ራሱ የምንቀመጥበት፣ ምሳ በስነ ስርዓት የምንበላበት time የለንም። በእውነት በአንዱ የመጣ ሁሉም ይሰደባል፣ ሁሉም ማለት ነው። እንዲህ አንቺ የአረብ ሀገር ሆነሽ ብር የምትሰበስቢ ቤት ለራስሽ ገዝተሽ ነው? ለቤተሰቦችሽ ገዝተሽ ነው? ወንድሞችሽ ትምህርት እያስተማርሽ ነው? ተምረው ስራ ይዘዋል። ስራ እስከሌላቸው ለእነሱ ስራ የሚይዙበትን አርገሽላቸዋል። አንቺ ብር ሰብስበሽ ቲክቶክ ላይ live ላይ ተቀምጠሽ እከሌ እንዲህ ነው እከሌ እንዲህ ነው ብለሽ በጣም ነው የሚያናድደው፣ በጣም ማለት ነው በእውነት። እና ሁሉም አይደለም። አረብ ሀገር እኮ የምትቀመጥበት ሰዓት የሌላት ልጅ ናት የምትሰራ ማለት ነው። እንደ ሀገራችን ሰራተኛ አይደለም እዚህ የምንሰራው። እንደ ሀገራችን እኮ አሁን ኢትዮጵያ ያሉት ሰራተኞች እንደዚህ አይደለም፣ እንደ አረብ ሀገር አይደለም። እንደ ልባችሁ ትተኛላችሁ፣ እንደ ልባችሁ ስራ ቢኖር የሆነ እረፍት ጊዜ አለ፣ እረፍት አለ። Even ራሱ የምግባችሁ time አለ። እዚህ የምግብ time የለም። እየሄዳችሁ ነው የምትበሉት፣ እየሰራችሁ ነው የምትበሉት። Even ራሱ የሆነ ነገር እየበላችሁ ራሱ ከላይ ይጠሯችኋል፣ ከታች ይጠሯችኋል። አይምሯችሁ በጣም ብትንትን ነው የሚለው፣ በጣም የሚያብሳጫል። እና ይሄንን ደክመሽ ወርደሽ ወጥተሽ አንቺ የነ አብርሃም ወይም እነ ማርክ ቤት ለመግዛት ከሆነ የምሰበስቢው የእውነት እግዚአብሔር ምን አድርጎ እንደሚቀጣሽ ነው። ምክንያቱም እግዚአብሔር ካለህ ነገር አካፍል ይላል። Of course ግን አንቺን ቤተሰብሽን ጎድተሽ አይደለም። ቤተሰብሽን እንዲህ ተሰቃይተው በረሃብ በአሁኑ ሰዓት ኢትዮጵያ ምን ውስጥ እንዳለ ይታወቃል። በምን ረመጥ ውስጥ እንዳለች ይታወቃል። በረሃብ አለ፣ በጥም አለ፣ ጦርነት አለ፣ ስምምነት የለ፣ ሰላም የለ። በስነ ስርዓት ወጥታችሁ አትገቡም። በስነ ስርዓት ማምለኪያ ቦታችሁ አትሄዱም። ፈጣሪያችሁን አታመልኩም። በስነ ስርዓት ልብስ ለብሳችሁ አትሄዱም። እንደፈለጋችሁ ለብሳችሁ አትወጡም። ይሄ ለብሰሻል፣ ይሄን ምንድን ነው የምታወሪ፣ ቋንቋሽ ምንድን ነው የሚባልበት ጊዜ ላይ ደርሰን አንቺ እዚህ የአረብ ሀገር ዋይፋይ ተመችቶሽ፣ የአረብ ሀገር ምግብ ተመችቶሽ 24 hour live ላይ ተቀምጠሽ ብር የምትሰበስቢ ነገር ከሆነ ቤተሰብሽ በእውነት እግዚአብሔር የሚበቀልሽ ለአንቺ ነው። ለምን ቤተሰቦችሽ ስቃይ ውስጥ ነው አይደለ? አንቺ ለቤተሰብሽ ተርፈሽ ነው ለሌላው የምትተርፊው ማለት ነው። እውነትም ለነሱ ከሆነ ማለት ነው። እኔ ለነሱ ነው ብዬ አላምንም። ምክንያቱም እነሱ ሰብስቡልኝ አይሉም። በእውነት እየሰሩ ይህ ሁሉ ታዋቂ ሆነው አይደል እንዴ? ከሚሊዮን እያገኙ አይደል እንዴ? ስንት view ነው የሚታይላቸው ቪዲዮቸውን? ስንት subscribe ያላቸው? አንቺ 1K ለመግባት ስንት መስዋዕትነት እንደከፈልሽ ታውቂያለሽ? Watch hour ለመሙላት ስንት ብር ነው የከፈልሽው? የሆነ ቪዲዮ ተሳስተሽ ራሱ የዛ ቪዲዮ ስትጭኒ ሲጫን monetization እንደሚነሳ፣ የሆነ ነገር ቪዲዮ ወይም ድምፅ ስታስገቢ ሪቭስ ማስታወቂያሽን እንደሚነሳ አታውቂም? ተነስቶብሽ ወደ አሁኑ ነው የሚመለስልሽ። ስንት ውጣ ውረድ አለው። እንደገና ሰዓትሽን ይቀንሳል። ሰዓት ለመሙላት ስልኮችሽን ተቃጥሎ በዛ ላይ group ገብተሽ እንቅልፍ የለ። ይሄንሽ አታስቢም? እነሱ እኮ በስንት ቀናቸው ነው ይኸው ሚሊዮን ቤት ነው የሚታይላቸው። ቪዲዮቸውን አይታችኋታል። ይህ ሁሉ እንትን እያላቸው ስንት ተራብ አለ፣ ስንት የተጠማ አለ፣ ስንት የወደቀ አለ፣ ስንት በራብ እንትን አለ። እውነት በማስተር አብነት እንኳን አትማሩ። ማስተር አብነት አይታችሁታል። ባለው ነገር እኮ ነው ይሰጣል። የሚሰጠው እኮ ለራሱ እንትን ራሱ ጎድቶ አይደለም፣ ቤተሰቡን ጎድቶ አይደለም የሚሰጠው። ቤተሰቡን ባለው ነገር አስተካክሎ ለሌላው ይረዳል። አለቀ። እናንተ የመጣችሁበትን እርግጠኛ ላይ አረብ ሀገር መጥተሽ የራስሽ ቤት የለሽም፣ እርግጠኛ ነኝ። ምክንያቱም የአረብ ሀገር ብር አይያዝማ፣ ምንም አያዝም። ምንም ያውም ቤተሰቦቻችሁ ጎበዝ ከሆኑ ልካችሁ የማያጠፉ ከሆነ፣ ወዲያውኑ ባንክ የሚያስገቡ ነገር ከሆነ፣ ወዲያውኑ ልከሽ የሆነ ነገር ገዝተው የሚይዙልሽ ካልሆነ በስተቀር መቼም አያዝም። መቼም በእውነት እኔ እንጃ በአረብ ሀገር ብር ተለውጭ ያለውኝ ይሄንን ሰርች ያለው ምትላለች የእውነት የለችም። ሌላ ስራ እስካልሰራች ድረስ ማለት ነው። እና አንቺ 24 ሰዓት እኛን አታሰድቢ፣ እኛን አታሰድቡ። በቃ በእውነት አታሰድቡ። እንዴ group ከፍታችሁ ደግሞ አንዷ ደግሞ ቲቪ የገዛሁኝ እኔ ነኝ አለች አሉ። እግዚአብሔር ልቦና ይስጠን። የአረብ ሀገር ተቀምጠሽ አንቺ ለእነሱ ቲቪ ትገዣለሽ በኪዳነ ምሕረት። እነሱ ምን ሆነው ነው ማለት አይገዛላቸው አይደለም፣ ወይም ጀለስ አድርጌ አይደለም፣ ቀንቼ አይደለም እንዳይመስላችሁ። ግን አንቺ ያለሽ ወይ ነው። አንቺ የመጣሽበት ዓላማ ምንድን ነው? ምን አለ ቤተ ክርስቲያን አለ አይደል? አንቺ የምትባረኪበት ቦታ፣ ቤተሰቦች የሚባረክበት ቦታ፣ የያሽውን በረከት የምታገኝበትን ቦታ ምን አለ ለአንድ ቤተ ክርስቲያን ድምፅ ማጉሊያ ብትገዢ፣ ቲቪ ለእነሱ ከገዛሽ የገዛሽ ልጅ ማለት ነው። አይገዛላቸው አይደለም፣ ይገዛላቸው። እነሱ ግን ተርፏቸውን ለሰው የሚተርፉ ናቸው ነው። እግዚአብሔር የሚቀበለው እንደዚህ አይደለም። እግዚአብሔር የተረፈውን ላይ ካለሽ ላይ ያለው የሀብታም ሀብታም ብትረጂ እግዚአብሔር አይቀበልሽም። እሱ ሀብታም ነው። ሀብታም እስከሆነ ድረስ የሌላውን መርዳት አለበት። ምክንያቱም ተርፎት እየተረፈረፈ ስለሆነ ማለት ነው። እግዚአብሔር ደግሞ ይሄ አይቀበልም። ምናለ እንደዚህ ቤተክርስቲያን የወደቀ ቤተክርስቲያን አለ። በጣም የወደቁ ቤተክርስቲያኖች፣ በጣም ቤተክርስቲያን በጣም የፈራረሰ ስንት ዕቃ የጎደለበት ቦታ አለ። እዛ ገዝተሽ ብትሰጪስ የእውነት ይህ ቲቪ የገዛሽ ልጅ ማለት ነው። በእውነት እመብርሃን ልቦና ይስጣችሁ እናንተ። እኛንም አታሰድቡን እባካችሁ፣ አታሰድቡን። እኛ ከቤተሰቦቻችን ኮትኩተው ያሳደጉን ልጆችንን የመጣንበትን ዓላማ አሟልተን የምንሄድ ወደ ሀገራችን የምንገባበት ሰዎች ነን እና በእናንተ የመጣ የአረብ ሀገር ሴቶች የአረብ ሀገር ሴቶች እያላችሁ አታሰድቡን ማለት ነው። በእውነት ክብራችሁን ጠብቁ፣ ራሳችሁን ጠብቁ። ተው፣ እውነት ሴት ልጅ ክብሯ ነው ይላል። ግን እናንተ ከክብራችሁ ማሳንሳችሁ ራሳችሁ ተዋርዳችሁ የሌላውን እያዋረዳችሁ ነው ማለት ነው። እና የሚያናድደው ነገር በቪዲዮ አትወጡም፣ በኦዲዮ ነው የምታወሩት። ግን ድምጻችሁ እኮ ይቀመጣል። ድምጻችሁ እስካለ ድረስ ቤተሰቦቻችሁ ዞሮ ዞሮ ይሰማዋል ማለት ነው። ዛሬ ባይሰማው የዛሬ 2 ዓመት ይሰማዋል። ምክንያቱም ቪዲዮ ነው። አሁን ላይ በገባችሁበትን ቪዲዮ ስንት ቦታ viral እንደወጣ ታውቃላችሁ? የተቀርታችሁ ማለት ነው። እና ልቦና ይስጣችሁ፣ እመብርሃን ልቦና ትስጣችሁ፣ ልባችሁን ትመልስላችሁ። እግዚአብሔር አምላክ ለሁላችንም ልቦና ይስጠን። በእውነት በጣም ነው የአንደኛ እኔ ስለ ብሩ አይደለም፣ ብር ዛሬ ተገኝቶ ነገ የሚጠፋ ነው። የሚያናድደኝ የኦርቶዶክስ
ስጋና ደሙ ያሳየው ትሕትና፣ ስጋና ደሙ አካሏ ነውና፣ ስጋና ደሙ ምስጢር የታየበት፣ ስጋና ደሙ ሕይወት ነው በእውነት፣ ስጋና ደሙ ለእኛ እውቀት ሆነ፣ ስጋና ደሙ ፍጥረት በእርሱ አመነ። ሐዘኗ ጥልቅ ነው በጌታ መገረፍ፣ ደሙ ሲፈስበት ስጋው ተቆረሰ ሊቶስጥራ ወድቆ፣ ለአዳም ልጅ ፍጥረት ድንግል ማርያም አለቀሰች፣ ልጄ አንድ ልጅ እያለች፣ ድንግል